ኢትዮጵያ እምቅ የማዕድን ሀብት ቢኖራትም ላለፉት አስርተ ዓመታት ዘርፉ በተቀናጀ አዋጅና ፖሊሲ ባለመመራቱ ውጤት ማምጣት እንዳልተቻለ ይነገራል። በዚህ የተነሳም አገሪቱ ከዘርፉ ማግኘት የነበረባትን ገቢ ማግኘት ሳትችል ቆይታለች። ይሁን እንጂ ከቅርብ ጊዜ ወዲህ የማዕድን ዘርፉ ለአገር ኢኮኖሚ መሰረት በመሆን የአዋጅ ማስተካከያና ፖሊሲ ማሻሻያ ወጥቶለት ፍትሐዊ ተጠቃሚነት እንዲኖር መደረጉን የማዕድን ሚኒስትሩ ታከለ ኡማ ተናግሯል።
ማዕድን አጠቃላይ ከፍለጋ ምርትና እሴት ሰንሰለቱን የሚጨምር ፋብሪካዎችን ጨምሮ ማለት ነው። የሲሚንቶ አለ፣ የብረት፣ የሴራሚክ፣ እነዚህ የኮንስትራክሽን ግብዓት የሚባሉ፣ የኢንዱስትሪ ግብዓት የሚባሉ፣ ኬሚካል፣ መሰረታዊ ኬሚካል የሚባሉ፣ በተለይ ደግሞ ለግብርና ግብዓት የሚሆኑ እንደ ማዳበሪያ፣ ለኢንዱስትሪ ደግሞ የሚሆኑ ከፍለጋ እስከ ምርት የሚሆኑ አንድ ላይ አደራጅቷል።
የማዕድን ዘርፉን ምርታማነት ከፍ ለማድረግ በኢንዱስትሪ ብሎም በኬሚካልና ሌሎች ዘርፎች ግብዓቶችን የማደራጀት ስራ እንደተሰራም ነው ሚኒስትሩ የገለጹት።
ከፖለቲካና ኢኮኖሚ ሪፎርማችን በኋላ አንዱ የኢኮኖሚ አንጓ ሆኖ ዋልታ ሆኖ የመጣው የማዕድን ክፍለ ኢኮኖሚ የአዋጅ ማስተካከያዎች፣ የፖሊሲ ማሻሻያዎች፣ አንዳንዱ ፖሊሲ ያልነበራቸው ተስተካክሏል። ስለዚህ እነዚህን በተለይ የፍትሐዊ ተጠቃሚነትን በሚያረጋግጥ መልኩ የሀገራችን ኢኮኖሚ ሊደግፍ ለብልጽግና መሰረት ሊሆን በሚችል መልኩ በጣም ግልጥ ያለ ግልጽ የሆነ አሰራር መንግስት አበጅቷል። እነዚህ እንግዲህ ሀገራዊ ምርትን የሚጨምሩ ናቸው።
የማዕድን ሚኒስቴር ከሌሎች ሚኒስቴር መስሪያ ቤቶች ጋር በመቀናጀት ዘርፉ ላይ ያሉ ሀብቶችን በመለየት ምርታማነትን የማሳደግና ኢትዮጵያውያን ከዘርፉ ተጠቃሚ እንዲሆኑ እየሰራ መሆኑን ታከለ ኡማ ጠቁመዋል።
አንደኛው ትልቅ ቅንጅት የሚፈልገውና ከግብርና ሚኒስቴር ጋር የምንሰራቸው ለግብርና ግብአት የሚሆኑ የማዳበሪያና እነዚህ ከማዳበሪያ ውጤቶች ጋር የተገናኙ ጥናታዊ የሆኑ ሀብቶችን የመለየት የት እንዳሉ በተለይ ከተፈጥሮ ጋዝ ጋር የተሰሩ ትልቅ ስራዎች እነሱን ወደዛ እንገባለን። ሁለተኛ እነዚህ እንግዲህ ሄዶ ሄዶ የምንሰራቸው ስራዎች ትልቅ የሎጂስቲክስ ሰንሰለት የሚፈልጉ ናቸው። ከሎጂስቲክ ሚኒስቴር በጣም በተቀናጀ መልኩ እየሰራ ነው ያለ ነው። አንዳንዶቹ ደግሞ ከዚህ ከማዕድን ሚኒስቴር ባሻገር ለማኑፋክቸሪንግ ኢንዱስትሪ የሚሄዱ ያሉ ከኢንዱስትሪ ሚኒስቴር ጋር እና ሌሎች ከሚኒስትሪ ተቋማት ጋር እየሰራ ነው ያለ ነው። ዜጎች በሀገራቸው ተስፋቸው የሚለመልምበት ብዙ ውጤቶችን የምናስመዘግብበት ነው ብለን ነው የምናስበው። 2015 በዚህ ደረጃ እየተዘጋጀን ነው ያለ ነው ማለት ነው።
ኢትዮጵያ ከውጭ የምታስገባቸውን የማዕድን ምርቶች በሀገር ውስጥ የመተካት ስራው ተጠናክሮ እንደሚቀጥል የማዕድን ሚኒስቴር አስታውቋል።